የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት እንዳሉት፣ በኢትዮጵያ ያሉ ዩኒቨርሲቲዎች ባላቸው ጸጋና ልምድ ላይ ትኩረት አድርገው ማስተማር ይገባቸዋል። ይሁንና ቀደም ሲል ሁሉም ዩኒቨርሲቲዎች በርካታ የትምህርት አይነቶችን እንደሚሰጡ በማንሳት፣ ይህም ሀገሪቱ በምትፈልጋቸው ዘርፎች ላይ በቂ እውቀትና ክህሎት ያለው የሰው ኃይል ማፍራት ላይ ክፍተት ተፈጥሯል ብለዋል። ሀገራዊ ግቦችን ለማሳካት ብቁና ተወዳዳሪ ባለሙያዎችን ለማፍራት ዩኒቨርሲቲዎች በልዩነት የሚያስተምሩባቸው የትምህርት አይነቶች ሊኖሩ እንደሚገባ ተወስኖ ወደ ስራ መገባቱን ገልጸዋል።
ወደ 47 የሚሆኑ የመንግስት ዩኒቨርሲቲዎች አሉን። እስካሁን በነበረው ሁኔታ ሁሉም ሁሉንም ነገር የሚያስተምሩ ዩኒቨርሲቲዎች ናቸው። እንደዛ አይነት capacity የለንም። Therefore specifically አገሪቱ በምትፈልጋቸው area ዎች ላይ ጠንካራ የሆነ ችሎታ ያላቸው ሰዎች ለማፍራት አልቻሉም እና እስኪ ሰብሰብ ብናርግና differentiated ይሁኑ፣ ሁሉም ዩኒቨርሲቲ ባለበት ሁኔታ፣ ባለበት አካባቢም ሆነ የበለጠ ችሎታ አለኝ በሚለው የትምህርት እና የእውቀት ዘርፍ concentrate እያደረገ ቢሰራ ጥሩ ጥሩ ሰዎች በዛ በኩል እናፈራለን የሚል ይሄ differentiation የሚባል እንትን ተጀምሮ ነበረ በዩኒቨርሲቲዎች ውስጥ። ይሄን እየሰራን ያለ ነው። አሁን እሱ progress እያደረገ ነው።
በዚህ ረገድ የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ብቁና ተወዳዳሪ የሰው ኃይል ማፍራት ላይ የተሰጠውን ተልዕኮ በአግባቡ መወጣት እንዲችል ጥናት ላይ የተመሰረተ የማሻሻያ ስራ እየተሰራ ነው ብለዋል። በዚህ መሰረት ለመንግስት የልማት ስራዎች ተደማሪ አቅም የሚፈጥር የሲቪል ሰርቪስ መሪዎችና ባለሙያዎችን ማፍራት ላይ ትኩረት ተሰጥቶ ይሰራል ነው ያሉት። ዩኒቨርሲቲው ኢትዮጵያ መድረስ የምትፈልገው እድገትና የስልጣኔ ደረጃ ላይ መድረስ የሚያስችል ጠንካራ የመንግስት አገልግሎትና የአስተዳደር ባለሙያዎችን ማፍራት የሚያስችል አደረጃጀትና አሰራር ሊከተል እንደሚገባ በጥናቱ መመላከቱን አንስተዋል።
ኢትዮጵያ መድረስ የምትፈልግበት የእድገትና የስልጣኔ ደረጃ ላይ ለማድረስ የሚያስችል ጠንካራ civil servant ምን ቢማር፣ ምን ቢያውቅ፣ በምን ላይ አጠንክረን ብንሰራ ነው ይህንን እንሰራ የሚችለው የሚለውን ነገር እንዲጠናና የእነኝንም የሌሎችንም ሀገር ተመክሮ እኛ ሀገር ደግሞ ያለው ችግር ምንድን ነው በሚል ሁለቱንም አዳብሎ የሚያጠና ሰባት ስምንት ሰዎች ያሉበት ኮሚቴ ተቋቁሞ ላለፈው 9 ወር ይሄን ሲሰራ ነበር።
የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ የሲቪል ሰርቪስ ሪፎርሙን ውጤታማ ለማድረግ ዩኒቨርሲቲው የአመራርና ባለሙያዎችን አቅም በሚፈልገው መልኩ መገንባት የሚያስችለውን ቁመና እንዲይዝ እየተሰራ ነው ብለዋል። በተለይም የመንግስት አገልግሎትና አስተዳደርን ማዘመን የሚያስችል ሁለንተናዊ አቅም እንዲኖረው እንደሚደረግ ገልጸዋል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ፕሬዚዳንት ዶክተር ንጉስ ታደሰ ዩኒቨርሲቲው የመንግስት አገልግሎት ሰጪ ተቋማት መሪዎችና ባለሙያዎችን ማብቃት በሚያስችል ቁመና እንዲደራጅ መንግስት ውሳኔ ማሳለፉን አስታውሰዋል። በዚህ መሰረት ሲቪል ሰርቪሱን የሚያዘምን መሪና ባለሙያ ማፍራት የሚያስችለውን የተለየ የትምህርት አሰጣጥ ይከተላል ብለዋል።
የስርዓተ ትምህርቱን፣ የቴክኖሎጂ ለተማሪዎቹ ማስታጠቅን፣ አጠቃላይ የ system ልማት ላይ የሚሰራቸውን ስራዎች ያሉበት ክፍተት አይቶ ኢትዮጵያ ከቀየሰችው የመልካም አስተዳደር ማስተካከል፣ የመንግስት አገልግሎትና አስተዳደር ማስተካከል ጉልህ አዎንታዊ አስተዋጽኦ እንዲያበረክት በኮሚቴው ከተለያዩ ተቋማት የተውጣጣ ኮሚቴ አጥንቶ ያንን ከዩኒቨርሲቲው ማህበረሰብ ጋር ተነጋግሮ ለዛ ተልዕኮ ለማዘጋጀት የተነደፈ ፕሮግራም ነው።
ተቋሙን ለወደፊት ለሚኖረን civil servant፣ ለወደፊት የሚኖረው ለሀገር መሪ የማፍሪያ ማዕከል አድርገን እንደገና እናደራጀው። So መማር ማስተማሩ የተለየ approach ይሁን። ምክንያቱም ሲቪል ሰርቪሱ የሚፈልገውን ሲቪል ሰርቪሱን የማዘመን፣ መሪዎችን የማፍራት፣ ያንን ሊያደርግ የሚችል የመማር ማስተማር ሂደት፣ የምርምር፣ የ community service እና ስልጠናዎች ላይ እንደ አዲስ ተደራጅቶ እንዲሰራ ነው አሁን ሲሰራ የቆየውና ብዙ ነገሮች የፊተኛው የሚቀሩ የሚቀጥሉም አሉ። More ግን አሁን ትኩረት የሚደረገው ወጣት መሪ፣ ወጣት civil servant፣ ባለው civil servant ላይ የመጨመር፣ ሁለተኛ ደግሞ ያለውን civil servant በስልጠና update ማድረግ።